As for the fuel of hellfire. Now, what is the fuel of hellfire? Is it wood? Is it paper? Is it charcoal?
የጀሃነምን ማገዶ በተመለከተስ ምን የምንለው ነገር አለን? ለመሆኑ የጀሃነም ማገዶ እንጨት፣ ወረቀት ወይስ ከሰል ነውን? በቀላሉ ከሱቆች ገዝተን የምናመጣውን ክብሪት ወይም ላይተር የሚያቀጣጥለው ነገር ይመስላችኋል? አሁን ልጆችን ልከን የምናስገዛውና በቀላሉ የምናቀጣጥለው እንዳይመስላችሁ። በመጪው ዓለም ያለው እሳት ለየት ያለ ሲሆን እዚህ የምናውቀውና እየተጠቀምንበት ያለነው እሳት ጋር ፈጽሞ አይመሳሰልም። የጀሃነም ዋነኛ መቀጣጠያዎች ልባቸው እንደ ድንጋይ የደረቀና የመጥፎ ምግባር ባለቤት የሆኑ ሰዎች ናቸው። ወንድሞቼና እህቶቼ፣ የጀሃነም እሳት የምትቀጣጠለው ወደ እርሷ በሚጣሉ እኩያን ሰዎች ነው። የሚደንቀው ነገር እነርሱን ቆረጣጥማ ወደ አመድነት ከመቀየር ይልቅ ይበልጥ እንደ ነዳጅ ወይም ከሰል ትጠቀምባቸውና ግለቷ ይጨምራል። ይህም በሚገባ አስተውሉ። እኛ ሰዎች አላህ ይጠብቀንና ወደ እርሷ በተጣልን ቁጥር ቆረጣጥማ እየቀነሰችና እየደከመች ከመሄድ ይልቅ እንደ ነዳጅ ወይም ከሰል እየተጠቀመች ትግማለች ማለት ነው። ሰዎች በብዛት ወደ እርሷ በተጣሉ ቁጥር ኃይሏ እየደከመና እየቀነሰ በመሄድ ፋንታ ይበልጥ እየጋመችና እየፋመች ነው የምትሄደው። ሰዎች እዚያ ውስጥ እየጋዩ ይኖሯታል እንጂ ፈጽሞ በሞት አይገላገሉም። ቆዳቸው ነዶና ከስሎ ሲያበቃ እንደገና እንደ አዲስ ይፈጠራል። አሁንም ነዶና ከስሎ ሲያበቃ እንደገና እንደ አዲስ ቆዳና ስጋ ይለብሳሉ። የጀሃነም እሳት ልክ እንደዚህ ዓለም እሳት ከሰል ወይም እንጨት ሳታደርጉበት ይነድና ይከስልና መጨረሻ ላይ አመዱ በንፋስ ተወስዶ እንደሚጠፋው አይደለም። ፈጽሞ እንደዚያ አይደለም። ኃያሉ አላህ በክብር ቃሉ እንደገለጸልን ከጀሃነም መቀጣጠያ ነዳጅ ዋነኞቹ ሰዎች ናቸው።
إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا وأولئك هم وقود النار.
Those who have disbelieved.
እነዚያ የካዱት ሰዎች ገንዘቦቻቸውና ልጆቻቸው ከአላህ ቅጣት እነርሱን ምንንም አያድኗቸውም። እነዚያ የእሳት ጓዶች ናቸው። እነርሱ በእርሷ ውስጥ ዘውታሪዎች ናቸው። በተመሳሳይ ሁኔታ ድንጋዩም ሌላው የጀሃነም እሳት ማቀጣጠያ ቁስ ነው። ሱብሃንአላህ። ወንድሞቼና እህቶቼ፣ ድንጋይ ነዳጅ ይሆናል? አሁን በዚህ ዓለም ላይ ድንጋይ እሳት ውስጥ ብትጨምሩት ይነዳል? ሆኖም ግን በጀሃነም ውስጥ ድንጋይ ለእሳቱ ማቀጣጠያ ነዳጅ ሆኖ ያገለግላል። በዚህ ዓለም ላይ ግን የሚነድ እሳት ላይ ድንጋይ ብትጥሉበት እሳቱ ይጠፋል ወይም ይደክማል። ይህ የሚያሳየው በመጪው ዓለም የሚኖረው እሳት ምን ያህል ኃያል እንደሆነ ነው። እናም ድንጋይ ለጀሃነም እሳት ማቀጣጠያ እንደሚሆን ኃያሉ አላህ እንዲህ በማለት ይገልጸዋል።
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة.
እናንተ ያመናችሁ ሆይ፣ ነፍሶቻችሁና ቤተሰቦቻችሁን መቀጣጠያዎቿ ሰዎችና ድንጋዮች ከሆነች እሳት ጠብቁ። ይህ ምን አይነት አስደንጋጭ የሆነ የቁርአን አንቀጽ ነው! ሁላችንም እዚህ ያለነው በዚህ እናምናለን። ስለምናምን ነው እዚህ ቁጭ ብለን የአላህና የመልእክተኛውን ሰለላሁ ዐለይሂ ወሰለም ንግግር የምናዳምጠው። ወሊላሂ አልሐምድ። እንግዲህ ጌታችን በመጀመሪያ ያዘዘን ራሳችንን ከእሳት እንድንጠብቅ ነው። ሌሎች ሰዎችን ከማስተማርና ሌላም ነገር ከማድረጋችን በፊት ራሳችንን እንጠብቃለን። እስላምን እንማራለን፣ ከዚያም እንተገብረዋለን። ከዚያ በኋላ ደግሞ ቤተሰባችንን እስላምን በማስተማር ከእሳት እንጠብቃለን። ከዛች መቀጣጠያዋ ሰዎችና ድንጋዮች ከሆነች ጀሃነም እንጠብቃቸዋለን። መሐመድ ኢብኑ ጀሪር ጠበሪ፣ ኢብኑ ከሲር አላህ ይዘንላቸውና እንደተናገሩት ይህ ድንጋይ ኃያሉ አላህ ሰማያትና ምድርን በፈጠረበት በመጀመሪያው ቀን የተፈጠረ የድኝ ወይም ሰልፈር ድንጋይ ነው ብለዋል። ሆኖም ግን ይህ የኢጅቲሃድ ወይም ምሁራዊ ምርምር ውጤት እንጂ በቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ አባባል አለመሆኑን ልብ በሉ። ሌላው የጀሃነም መቀጣጠያ በመሆን የሚያገለግል ከአላህ ሌላ ሰዎች ሲያመልኳቸው የነበሩ የተለያዩ ጣዖታት ሲሆኑ አላህ እንዲህ በማለት በቁርአን ገልጿቸዋል።
إنكم وما تعبدون من دون الله حصب جهنم أنتم لها واردون. لو كان هؤلاء آلهة ما وردوها وكل فيها خالدون.
እናንተም ከአላህ ሌላ የምትገዟቸው ጣዖታትም የገሃነም ማገዶዎች ናቸው። እናንተ ወደ እርሷ ወራጆች ናችሁ። እነዚህ ጣዖታት አማልክት በነበሩ ኖሮ አይገቧትም ነበር፣ ግን ሁሉም በእርሷ ውስጥ ዘውታሪዎች ናቸው። አያችሁ፣ ኃያሉ አላህ ምን በመሰለ ውብ አገላለጽ እንደሚያስተምረን። እነዚህ ከአላህ ሌላ የሆነን አንዳች ነገር የሚያመልኩ ሰዎች ራሳቸውም ሆኑ የሚያመልኩት ነገር አንድ ላይ ሁሉም ተሰባስበው ወደ እሳት ይጣላሉ። ከዚያም ለጀሃነም መቀጣጠያ ነዳጅ በመሆን ያገለግላሉ። በተመሳሳይ ሁኔታ ጅኖችም ለጀሃነም መቀጣጠያ በመሆን ያገለግላሉ። ጅኖች እኛ ባናያቸውም እነርሱ ግን የሚያዩ የሆኑ ፍጡራን ናቸው። እነርሱ ልክ እንደኛ ግዴታ የተጫነባቸው ሲሆን በፍርዱ ቀንም ለፍርድ ይቀርባሉ። ከእነርሱ ውስጥ ሙስሊሞች እንዳሉ ሁሉ ከሃዲያንም አሉ። ከሃዲያኑ ልክ እንደ ሰው ልጆች ከሃዲያኖች ሁሉ ለጀሃነም መቀጣጠያ የሚደረጉ ሲሆን ሙስሊሞቻቸው ደግሞ ልክ እንደ ሰው ልጅ ሙስሊሞች ሁሉ በአላህ ፍቃድ ጀነት ይገባሉ።
وأنا منا المسلمون ومنا القاسطون فمن أسلم فأولئك تحروا رشدا وأما القاسطون فكانوا لجهنم حطبا.
And among us, this is the jinn.
እኛም ከእኛ ውስጥ ሙስሊሞች አሉ፣ ከእኛም ውስጥ በዳዮች ወይም ከሃዲያን አሉ። የሰለሙም እነዚያ ቅንን መንገድ መረጡ፣ በዳዮችማ ለገሃነም ማገዶዎች ሆኑ። ሱብሃነላህ። እነርሱም እንደ ሰው ሁሉ ከሃዲያን ከሆኑ የጀሃነም መቀጣጠያ ይሆናሉ ማለት ነው። ይህም በሚገባ ማስተንተን ይኖርብናል ወገኖቼ። እዚያ ውስጥ መቀጣጠያ የሚሆነው እኮ ቆዳችን፣ ስጋችንና ደማችን ነው። እሳት ይህን ሁሉ ቆረጣጥሞ ከበላውና ካከሰለው በኋላ እንደገና ተመልሶ እንዲፈጠር ይደረጋል። ከዚያም ይቃጠላል፣ ተመልሶ ይፈጠራል፣ ከዚያም ይቃጠላል። እንዲህ እንዲህ እያለ እስከ ዝንተ ዓለም ይቀጥላል። በዚያ ሁኔታ ላይ እያሉ የጀሃነም ሰዎች ወይም ከሃዲያን በጣም ውሃ ሲጠማቸው እዚያው ከሚቃጠሉ ሰዎች የሚወጣውን እዥ ይጠጣሉ። አላህ ከዚህ ጉድ ይጠብቀን ወገኖቼ። ይህ ልብ ወለድ ወይም የጥርጣሬ ወሬ አይደለም። ይህ እርግጠኛ የሆነ ዜና ነው። ሰዎች አላህ ገፉሩ ረሒም ነው፣ ኢንሻአላሁ ተዓላ አይቀጣንም፣ መጥፎ ነገር አይደርስብንም ምናምን ሲሉ ይደመጣሉ። ሱብሃነላህ። ጀነትን ሊሞላት የፈጠራት ጌታ ጀሃነምን ያለ ምክንያት የፈጠራት እንዳይመስለን። ጀነትን የፈጠራት ለሙስሊሞችና ለቅን ሰዎች ሲሆን ጀሃነምን ደግሞ ለከሃዲያንና ለጠማሞች ነው። ይህ በስነ አመክንዮ ወይም logic የተረጋገጠ ነገር ነው። መልካም የሰሩት እነዚህኞቹ ጸጋና ሽልማትን ሲያገኙ፣ እነዚህኞቹ እኩያን ደግሞ ቅጣት እና ውርደት ማግኘታቸው የማይቀር ነው። ይህም የተፈጠረው በምክንያት ነው። ይህኛውም የተፈጠረው እንዲሁ በምክንያት ነው። የአላህ ንግግር እውነት አይደለም? የኃያሉ አላህ ቃል ቁርአን ሐቅ አይደለም? ተምኔታዊ ወይም በአባባል ደረጃ ብቻ የተቀመጠ እንዳይመስለን ሐቅና ተፈጻሚ የሆነ ነገር ነው። ኃያሉ አላህ ከዚያ አስከፊና አዋራጅ የሆነ ቦታ እንዲያርቀን እንጠይቀዋለን። የጀሃነምን መጠን በተመለከተ እጅግ ሰፊ፣ ትልቅ፣ ሁሉንም የሚይዝ እጅግ ግዙፍና ጥልቅ ነው። ስለሆነም ጀሃነምን እየጎተቱ ለማቅረብ እጅግ ቁጥራቸው ብዙ የሆኑ መላእክት ያስፈልጋሉ። ሙስሊም በዘገቡትና አብዱላህ ኢብኑ መስዑድ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጀሃነም በፍርዱ ቀን በ70,000 ሰንሰለት እየተጎተተች ትመጣለች። እያንዳንዱ ሰንሰለትም 70,000 በሚሆኑ መላእክት ይጎተታል። አላሁ አክበር! ምን ያህል ታላቅ ናት! ተመልከቱ ወገኖቼ፣ የጀሃነም እሳት በፍርዱ ቀን 70,000 በሚሆን ሰንሰለት እየተጎተተች ትቀርባለች። እያንዳንዱ ሰንሰለት ደግሞ 70,000 መላእክት ይጎትቱታል። የመላእክት ጉልበት እንደኔና እንደናንተ ደካማ ነውን? አይደለም። መላእክት እንደኔና እንደናንተ አቅማቸው ውስን ነውን? አይደለም። መላእክትን በተመለከተ ስለ ጅብሪል ዓለይሂ ሰላም እንኳ የተወራው ታላቅነቱን የምናየውን አጽናፍ በሙሉ ያካልላል። ይህ እንግዲህ አንድ መልአክ ነው። 70,000 መላእክት በእያንዳንዱ የመጎተቻ ሰንሰለት ላይ ሆነው 70,000 በሚሆን ሰንሰለት ሲጎትቱ ይታያችሁ። ታዲያ ይህ ጀሃነም ታላቅ፣ ሰፊና ጥልቅ መሆኗን አያሳይምን? ለመሆኑ ጀሃነም ያን ያክል ግዙፍ የሆነችው ለምንድን ነው? በሰው ልጅ ታሪክ ውስጥ ያለፉ የሆኑ እጅግ ብዛት ያላቸው ከሃዲያንና አመፀኞችን፣ ልበደረቆችን ለማካተት እንድትችል እንጂ በሌላ ምክንያት ሰፊ እንድትሆን አልተደረገም። እንደዚያም ሆኖ ከዚህ ሁሉ ህዝብ ጋር፣ ከዚያ ታላቅ የሆነ ስፋቷ ጋር፣ ከዚያ ሁሉ መጎተቻ ሰንሰለቷና አካላዊነቷ በኋላም ሌላ ተጨማሪ ሰዎችን ሊያስገባ የሚችል ቦታ እንዳላት አፍ አውጥታ ትናገራለች።